Hi፣ ሰላም ሰላም፣ እንዴት ናችሁ ውዶችዬ? ሰላም ናችሁ ወይ? በ YouTube እንግዲህ ተመልሼ መጥቻለሁ። በራሴ ቪዲዮ በራሴ ስራ ለእናንተ ይጠቅማል እምለውን ይዤላችሁ እመጣለሁ ማለት ነው። እና እንዴት ናችሁ? ሁሉ ሰላም ነው። ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው፣ አንድ ዘመዴ አረብ ሀገር መሄድ ትፈልጋለች እና በቃ በጣም ብዙ አመት ፈጅቶባታል። ቢያንስ ከ10 አመት በላይ። ምን አለፋችሁ አንዳንድ ጊዜ የሆነ ሀገር ላይ ትሰራላችሁ። ለምሳሌ ቤሩት ሊሆን ይችላል፣ ኢመራት ሊሆን ይችላል፣ ካታር ወይ ኩዌት፣ ያን Middle East የትኛውን ቦታ ከሰራችሁ እንደኔ ማለት ነው እላችሁ የምፈልገው እዛው የነበራችሁበት ሀገር ሊባኖስ ከነበራችሁ ከ10 ዓመትም በኋላ ሊባኖስ ነው መሄድ ያለባችሁ። ሊባኖስ የሰሩ ልጆች ኢመራት ይሄዳሉ። ኢመራት ገብተው ራሱ ተመልሰው ሊባኖስ ይሄዳሉ። ከዛም በኋላ ነው ጥቅምና ጉዳቱን ሲያውቁ ተመልሰው ኢመራት ላይ ተመልሰው የሚሰሩት፣ አለበለዛ ሌላ ሀገር ላይ እና ምክንያቱም መልመዱ በጣም ከባድ ይሆናል ማለት ነው። ስለዚህ ዛሬ ምን ይዤላችሁ መጣሁ? እዛው የነበራችሁበት ሀገር እኔ ለምሳሌ ኩዌት በጣም ብዙ አመት ሰርቻለሁኝ እና ብዙ አመት ስለሰራሁኝ ሌላ ሀገር ቶሎ ልለምድ አልችልም። እዛ የነበረው life style፣ አኗኗራቸው፣ ለእናንተ የሚሰጧችሁ treatment፣ በነበርኩባቸው ቤተሰቦቼ ላይ ምን አይነት ለእኔ ያላቸው አቀባበል ምናምን እሱን እንትን ለማለት እንደገና አሁን እዚያ የምኖርበት ሀገር ካታር ነው አሁን ያለሁት እና እዛ ነው ያለሁት፣ ግን ለመልመድ ትንሽ ጊዜ ይፈጅባቸዋል። ገብቷቸዋል። ስለዚህ ምንድን ነው እዛው ነው ተመልሼ መሄድ የነበረብኝ። Like እንደኔ ነው እኔ አሁን ማስረዳት የምፈልገው። አሁን ብዙ ልጆች ከ10 ዓመት በኋላ ነው አሁን ዘመዴ የአጎቴ ልጅ ሳውዲ አረቢያ ሄደች እና በጣም ብዙ ሞከር ሞከረች አልተሳካላትም። መጀመሪያ ሳውዲ እንትን ነበረች፣ ምንድነው ስሙ ዱባይ ኢመራት ነበረች። ኢመራት ብዙ አልሰራችም። 3 ወር ነው የሰራችው ነው 2 ወር ነው ያለች መሰለኝ። እንደገባች ነው የጠፋችው። ከሴትዮዋ ቤት ጠፋች። ወዲያው ሺሻ ቤት ስትሰራ ተያዘች። ወደ ኢትዮጵያ ተመለሰች። ተመልሳ ቤሩት ሄደች። ቤሩትም 2 ወር አልሰራች፣ ወዲያውኑ ወጣች። ተመልሳ አስር no 4 ዓመት በውጭ ቆየች። ያው ቆይታ እንጂ ስራ አይደለም። ያው ትሰራለች። ያው የራሷን ነው የምትኖረው። Like ምንም ሳንቲም save አታረግም ምናምን፣ ትበላለች፣ ትጠጣለች። ያው በብዛት ሊባኖስ ላይ የሚወጡት ልጆች እንደዛ ናቸው። ብልጦች ደግሞ የራሳቸው ቢዝነስ ይሰራሉ። ወደ ቤተሰብ የራሳቸውን የሆነ ነገር ያጠራቅማሉ ምናምና ሁሉም አይደለም በእርግጥ የትም ሀገር ኢመራትም ቢሆን የትም ሀገር በውጭ ከተሰራ ያው ወጥተን ከሰራን save ማድረግ ከተቻለ save ይደረግና የተሻለ ስራ ከተገኘ እንትን ይባላል ማለት ነው። ገንዘብ ይያዛል። ያው የምትፈልጉትን ነገር ሀገራችሁ ላይ invest ታደርጋላችሁ። እና 4 ዓመትም እዛ የነበረችበት ጊዜ ብዙም ስራ አልሰራችም ከማውቀው። እና ከዛ ኢትዮጵያ ከመጣች በኋላ ወደ 10 ዓመት ምናምን ቆየች ማለት ነው። እስከ 10 ዓመት ድረስ መውጣት አልቻለችም። እኔ እንኳን በ10 ዓመት ውስጥ ስንቴ ሄጄ መጥቼ በጣም ብዙ ሀገር ሄጃለሁ። ለስራ ሳይሆን ለስራም ያው እዛ ኩዌት ነበርኩኝ። ከኩዌት ደግሞ ኳታር ነው ያለሁትኝ እና እወጣለሁ፣ እገባለሁ፣ አገር ቤትም እሰራለሁ፣ የሆነ ነገር እጀምራለሁ፣ አልሳካልኝ ይላል፣ ደግሞ ተመልሼ እመጣለሁ። እና አሁን በፍጹም ከ10 ዓመት በፊት የነበረው ነው ልጅቷ መልመድ አልቻለችም። ሳውዲ አረቢያ ሄደ እና ብዙ ልጆች እንደዚህ ያጋጥማቸዋል። መልመድ ያቅተናል። በፍጹም መልመድ አልቻለችም። እንደውም የሚታያት ኢትዮጵያ ሄዳ ቡና በጀበና መሸጥ ነው ያለችኝ። ቡና በጀበና ጉሊት እንደገና ወደታችና እሷን ራሱ እና አይዞሽ ምናምን ራሱ ማባበሉ ራሱ ለእኔ ሌላ ስራ ነው። እሷን ብቻ አይደለችም በእርግጥ ብዙ ልጆች ኤጀንሲ ላይም ሰርቻለሁ። እዚያም ከመጣሁ ወር ከ20 ቀን ምናምን ኤጀንሲ ላይ ሰርቻለሁ። አልፈልግም ብዬ ነው። ምክንያቱም በቃ እንትን ነው accommodation ነው። በጣም ብዙ የተለያየ ሀገር ዜጎች አሉ። ሽታው ልነግራቸው አልችልም። እና እኔ ደግሞ እንትን አለብኝ፣ ችግር አለብኝ። እንዲህ ያልሆነ ሽታ ሲሸተኝ ያመኛል እና አልፈልግም ብዬ ነው እኔ ከዛም ስራው ትቼው እንትን ያልኩት። እና ስልክ መቀበል፣ ስልክ በራሱ ማውራት ራሱ ልጆቹ ማሳመን ምናምን እና በብዛት የሚመጡት ልጆች ደግሞ እዛ ኤጀንሲ የነበርኩበት ጋር በቃ በአካባቢያቸው የሚያገኟቸው ፊሊፒን፣ ህንዶች፣ ኢንዶኔዥያ፣ አበሻም ልትሆን ትችላለች። ሴትዮዋ መጥፎ ናት፣ ሴትዮሽ እንዲህ ናት፣ የኔ ሴትዮ ስጦታ ሰተ ምናምን ሲሏቸው ይበረግጋሉ። ምንም እኮ አላደረገቻትም። ሴትዮ ትእዛዝ ነው ያዘቻት ነው። ለምን አዘዘችኝ? ለምን ታዛ? አሁን ችም ዘመዴ በብዛት አሁን እንትን እያሏት ያሉት ምንድን ነው፣ ኬንያኖች ናቸው። ኬንያኖች አሉ አለች፣ በየ2 ወሩ የሚቀያየሩ፣ 2 ወር ብቻ ነው company ያቸው የሚያሰራቸው። ከዛ ደግሞ ያወጣቸውና በ company ነው የሄዱት። የ company ስራ ደግሞ ታውቁታላችሁ። 2 ወር ወይ አንድ ወር ወይ 3 ወር ምናምን ነው የምትቆዩት። ከዛም በኋላ መልሶ company ወስዳቸዋል፣ ደግሞ ሌላ ቤት ደግሞ ያስቀጥራቸዋል። እና አሁን መልመድ አልቻለችም። በቃ አሁን ምንድነው፣ ኬንያውያን እንደዚህ ያለችን ትላለች፣ ፊሊፒኗ እንደዚህ ያለችን ትላለች። አበሾች እስቲ ፈልጊ ስላት አበሾች ደግሞ ልታገኝ አልቻለችም። ቢያንስ እንኳን እነሱ የተሻለ ነገር ቢያወሩልሽ፣ አለበለዚያ ወይ የፊሊፒኖቹን ልምድ ነገር ጠይቂያቸው። አሁን እሷ አእምሮ የተቀበለው ፊሊፒኖ እንትኖቹ ፊሊፒን እና ኬንያኖቹ የኔ መዳም በጣም መጥፎ ሰው እንደሆነች እየነገሩኝ ነው ነው የምትለው። እኔ ደግሞ የእነሱን ሀሳብ አትቀበዩ። እሺ እነሱ እንዴት ሰርተው ደሞዝ ተቀበሉ? እንዴት ታዲያ እናንተ ምንድን ነው ለእኔ ምንድን ነው የምታስተምሩኝ ብለሽ ከነሱ ሀሳብ ውሰጂ። ምክንያቱም ከሴትዮዋ ከምንም ጸብ የላትም። ስራ የለም ቤት ውስጥ ብዙ የሚጎዳ ስራ የለም። Important አረብ ሀገር ልብስ መተኮስና ምግብ መስራት ነው። ምግብ መስራትም ቀላል ነው። ምንድን ማጣጠቡ ምናምን ነው እና ልብስም አተኩስም። ምንድን ነው ስራውስ? እና በቃ ሴትዮ ስትጠራ እንደሚፈላል ነው የምትለኝ እና አስቸጋሪ ነው። እግዚአብሔር ነው የምላቸው። እኔ አሁን ይህንን ወደ ሚዲያ ያመጣሁት ምንድን ነው፣ ራሴን አመመኝ፣ በቃ ከአቅሜ በላይ ሆነ። እኔ አሁን ምንድን ነው እንደ አማራጭ ያደረኩት ቢያንስ አንድ ወር ሙይ፣ የአንድ ወር ሳንቲምሽ ያዥ እና ከሰጡሽ ወደ ኢትዮጵያ ልከሽው ከኤርፖርት እንኳን ወደ ቤት መሄጃ ትራንስፖርት ያስፈልጋል። ኑሮ ውድ ነው። እሱን እንኳን ለመያዝ ሞክሪ ስላት በፍጹም እዛም አልደርስም፣ ኬንያውያን እንዲህ ብለኛለች፣ ህንዷ እንዲህ ብላኛለች፣ ፊሊፒኗ እንዲህ ብላኛለች ትላለች። አንቺ ቤት መጥተው ሰርተው ያውቃሉ? አንቺ ቤት ሴትዮሽ ቤት በፊትም እንደዚህ ነበር። እዚያ ወር ከምናምን የሰራሁበት ዱሃ አልፈልግም ብዬ ነው የወጣሁት። እንትን ብላሻለች፣ መታ ቤቱን ታውቀዋለች፣ kitchen ኑን ታውቀዋለች፣ መኝታ ክፍሉን፣ ሻወር ቤቱ ምኑን ታጸዳላት ነበር ለሴትዮዋች። ከሴትዮች ጋር ይነጋገራሉ፣ አብረው ቁጭ ብለው ሻይ ቡና ጋዋ ይሉ ነበረ። እስኪ ይሄንን በደንብ ስታገኛቸው ጠይቂያቸው ስላት አንቺ ደግሞ በቃ እነሱ የሚያውቁትን የነገሩኝ እና በቃ እኔ እንደገና እንደ አዲስ አሁን ሌላ ስራ ጀመርኩ ማለት ነው። Already ልጅቷ ልትመለስ ነው፣ ምንም ማለት አይደለም። የምትጠቀም እሷ ናት፣ የምትጎዳ እሷ ናት። እና አሁን ምን ልላችሁ ነው፣ ብዙዎቻችሁ አታዳምጡ። ማንንም በዙሪያሽ ያለውን ሰው አታዳምጭ፣ ራስሽን ብቻ አዳምጭ። I know stress አለው እስከሚለመድ ድረስ፣ ቋንቋ እስከሚለመድ፣ የውሃው taste እስከሚለመድ፣ የምግቡ ቃና እስከምትለምዱት፣ እንደገና ደግሞ ወደኋላ ለምን አገር ቤት ብሆን ኖሮ ይሄን ሰራ ነበር፣ ይሄን ሰራ ነበር። ያሁን እንደገና የጸጸት stress ራሱ አለው። ዝም ብላችሁ በባዶ ሜዳ እኮ ነው። እና ቡና በጀበና ብሸጥ ኖሮ፣ ጉሊት ብቸረችር ኖሮ ምናምን ኢትዮጵያ እያለን ይሄንን ማሰብ ስንችል ከወጣም በኋላ ደግሞ እንደ stress አድርገን አብዛኞቹ እንደውም ራሳቸውን ይጥላሉ፣ ጽዳታቸውን አይጠብቁም። አፋቸውን ለሚሸት ልጆች ነበሩ። እኔ እዛ ኤጀንሲ እያለሁ እና ምን ሆነሽ ነው እንደገና ጥርስ ብሩሽ ገዝቼላቸው ጥርሳቸውን እንዲታጠብ አድርጌ ሽቶ ምናምን ራሳቸውን እንዴት relax ማድረግ እንዳለባቸው ምናምን እንደገና መልሰው ደግሞ ማዳም ቤት መልሰሽ 15 ቀን 10 ቀን ስራ በማጣት ይቀመጣሉ ኤጀንሲ ጋር። እና ንገሪልኝ ለእንትኑ ለስራ አስኪያጁ ለእንትኑ ነበረ፣ ፓኪስታኒ ነበረ እና ንገሪው ይመልሰኝ እዛ ቤት፣ እኔ እኮ ዝም ብዬ ነው የወጣሁትኝ። ፊሊፒኗ እኮ መክራኝ ነው፣ ህንዷ እኮ መክራኝ ነው፣ እንትኗ እኮ እንደዚህ ብላኝ ነው። እና communicate የምታደርጉት ከአሰሪዎቻችሁ ጋር ብቻ ነው። ችግር አለ። በእርግጥ ቋንቋ ላትግባቡ ትችላላችሁ። ከአረቧ ጋር ያልተግባባችሁ በድንጋጤ ቋንቋ ከኬንያዋ ጋር ትግባቢያለሽ። So what እንዴ? እሷ እኮ ደሞዝተኛ ናት፣ እየተከፈላት ነው፣ እየሰራች ነው። ቢያንስ እንኳን ወር አንድ ወር አሁን ሳውዲ አረቢያ በወር ነው የሚመልሷቸው፣ ወይ በ2 ወር ነው የምትመለሱት፣ ወይ በ3 ወር፣ ወይ 5 ወር፣ አመት እራሱ አትችሉም። ምክንያቱም መጀመሪያ ውስጣችሁ የሚገባው ምንድነው? የሴትዮዋ ክፋት፣ ምንም ያላረገቻቸውን ሴትዮ ክፋት። እኔ አሁን እስቲ ሻምፖ፣ conditioner፣ treatment ገዝታልሻለች፣ ምንድነው እሱ ዩኒፎርም ገዝታልሻለች ምናምን አልኳት ዘመዴን ስላት አልገዛችልኝ ምናምን በቃ አጣጣለቻት ምናምን like ራሷ እንደ ሀብታም ነው የቆጠረችው። በስንት ብድር ነው የመጣችው። አሁን አንድ ቀን እንደዚህ እያወራት ምናምን እስቲ ብዬ እንደዚህ አሳይኝ ከበቱ ምናምን ስላት ካቢኔቱ ላይ ሻምፖ አለ፣ conditioner አለ፣ ደርዘን ፓንት ምናምን ገዝታላታለች። እና በቃ ውስጧ ያለው ሴትዮዋ ክፉ ናት እኮ፣ ምንም እኮ ክፉ አይደለች። እና ሁል ጊዜ ቀድመን አእምሯችንን ክፋት እንዲቀበል አናድርገው። በተለይ አዳዲስ የምትመጡ ልጆች አትቀበሉት። አእምሯችሁን ለመልመድ ሞክሩት። በቃ ከሰው ጋር አታውሩ። ከምታገኟቸውም ሰዎች ስለ ሴትዮች ስለ ሰዎች አትጠይቁ። እንዴ ቢያንስ የመጣሁበትን እንኳን ዋጋ መመለስ አለብኝ። ከኤርፖርት እኮ ወደ ቤተሰብ መቀላቀያ ራሱ ብር ይቸግራችኋል። እና ራሳችሁን አትጉዱ። ከመጣችሁ በኋላ ብትሰሩ ይጠቅማችኋል ማለት ነው። እና እኔ ለእናንተ ብዬ የማውቀውን ነው።
እና አሁን ብላ ብላት ራሱን ቢያለች።